الشيطان الرجيم. بسم الله الرحمن الرحيم. لا تسمع فيها لاغية، فيها عين جارية، فيها سرر مرفوعة وأكواب موضوعة ونمارق مصفوفة وزرابي مبثوثة. أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت وإلى الجبال كيف نصبت وإلى الأرض كيف سطحت. فذكر إنما أنت مذكر، لست عليهم بمصيطر إلا من تولى وكفر فيعذبه الله العذاب الأكبر. إن إلينا إيابهم ثم إن علينا حسابهم.
أعوذ بالله السميع العليم من الشيطان الرجيم، من همزه ونفخه ونفثه. بسم الله الرحمن الرحيم. يقول الباري جل في علاه: وجوه يومئذ ناعمة لسعيها راضية في جنة عالية لا تسمع فيها لاغية فيها عين جارية فيها سرر مرفوعة وأكواب موضوعة ونمارق مصفوفة وزرابي مبثوثة. ትላንትና የሱረቱል ጋሺያን የመጀመሪያዎቹን አንቀጾች ለማየት ሞክረናል። ሱረቱል ጋሺያ አኺራ ላይ ሰዎች የሚኖራቸውን ሁኔታ፣ የጀነት ሰዎችና የጀሃነም ሰዎች የሚኖራቸው ሁኔታ ምን እንደሆነ የተገለጸባት ምዕራፍ ናት። ከዛ በማስከተል ደግሞ ሰዎች በዙሪያቸው ባጠገባቸው ያለውን የአላህን ስብሓነ ወተዓላ ታላላቅ ፍጥረታት በማየትና በማስተዋል የእሱን ሁሉን ቻይነት፣ ሁሉን አድራጊነት፣ ብቸኛ አምላክነትና ለብቻው ሊመለክ የሚገባው መሆኑን እንዲያምኑ እንዲያውቁ የሚጋብዙ አንቀጾችን በውስጡ ያካተተ እንደሆነ ለማየት ሞክረናል ማለት ነው። መጀመሪያ ላይ የተነገረው የኩፋሮች ሁኔታ፣ ጀሃነም ውስጥ እንደሚቀጡ፣ የሚደርስባቸውን ውርደት፣ የሚያጋጥማቸውን ቅጣት ያብራራባቸው አንቀጾች ነበሩ። ቀጥሎ ደግሞ ውጁሁን የውመኢዚን ናዒማ፣ የሙእሚኖች ፊቶች የዛን ቀን የተቀማጠሉ በደስታና በተድላ የተሞሉ እንደሆኑ ገለጸ። ውጁሁን የውመኢዚን ናዒማ ሊሰዒሃ ራዲያ፣ እንደዚሁም የሰሩትን ስራ የሚወዱና በዚያ የሚደሰቱ መሆናቸውንም ተናገረ። ሊሰዒሃ ራዲያ፣ ስራዎቿን ወይም ስራዎቻቸውን ወዳጆች ናቸው እነዚህ የዚህ ፊት ባለቤቶች በማለት ገለጸ። ከዛም የሚኖሩበትንም ቦታ ተናገረ። ፊ ጀነትን ዓሊያ፣ ከፍ ባሉ ጀነቶች ውስጥም ይኖራሉ በማለት አላህ ስብሓነሁ ወተዓላ መኖሪያቸውም የት እንደሆነ ገለጸ ማለት ነው። አስከተለና ላ ተስመዑ ፊሃ ላግያ፣ በእነዚህ ጀነቶች ውስጥ ደግሞ እነዚህ ሰዎች ውድቅ የሆነ ንግግር፣ የማይረባ የሆነ ንግግር፣ የሚያስከፋ፣ የሚያሳዝን፣ የሚያስተክዝ ምንም አይነት መጥፎ ውድቅ ነገር እንደማይሰሙ እንደማያደምጡ አላህ ስብሓነሁ ወተዓላ ገለጸ። እንግዲህ በጸጋ ላይ ጸጋ፣ ሁሉም ነገራቸው የሚመገቡትም፣ የሚመለከቱትም፣ የሚሰሙትም ሐታ የሚያሸቱትም እንኳን ነገር ሳይቀር በጣም የጸጋ ጥግ የደረሰ ነገር መሆኑን በዚህ እነዚህ አንቀጾች ላይ አላህ ስብሓነሁ ወተዓላ አብራራ ማለት ነው። ከዛም አስከተለና እንዲህ አለ፣ ፊሃ ዐይኑን ጃሪያ፣ በእነዚህ ጀነቶች ውስጥ ዐይን ምንጮች አሉ አለ። ጃሪያ ፈሳሽ የሆኑ ምንጮች አሉ። የጣፋጭ የተባለ በምድር ገጽ ላይ የተገኘ ጣፋጭ የተባለ መጠጥ አይነት በጠቅላላ ያሉበት የሆነ ምንጭ ነው። በሌላ አያ ላይ በሱረት ሙሐመድ ላይ እንደተገለጸው አራት አይነት የወንዝ አይነቶች ይፈሳሉ በጀነት ውስጥ ብሎ አላህ ስብሓነሁ ወተዓላ ተናግሯል። የማር ወንዝ አለ፣ የወተት ወንዝ አለ፣ የኸምር ወንዝ አለ፣ የውሃ ወንዝ አለ ማለት ነው። እነዚህ ሁሉ ዐይነን የሽረቡ ቢሃ ዒባዱላሂ ዩፈጅሩነሃ ተፍጂራ፣ እነዚህ የአላህ ስብሓነሁ ወተዓላ ባሮች የሚጠጡባቸው ምንጮች ናቸው። ዩፈጅሩነሃ ተፍጂራ፣ እንደፈለጉ የሚያፈነዱት የሆነ ወደ ፈለጉት ቦታ የሚታዘዛቸው የሆነ ወንዞች እንደሆኑ እንደዚሁ ተናግሯል ማለት ነው። ወደ ፎቅ እንዲወጣላቸው ከፈለጉ የፈለጉበት ቦታ ላይ ይመጣል። የትም ቦታ የሆኑ እነሱ ወዳለበት ቦታ ታዛዥ ሆኖ የሚመጣ ምንጭ ነው ማለት ነው። ይሄ ወንዙ በዚህ አይነት መልኩ ነው የሚሆነው። ብዙ ቦታ ላይ ቁርአን ላይ ይህንን አብራርቷል፣ ይህንንም ገልጿል ማለት ነው። ወአንዋዕ አልአሽሪበቲ ለዚዘቲ ዐላ ወጅህ አልአርድ፣ በምድር ገጽ ላይ አለ የተባለ ጣፋጭ የሆነ መጠጥ በጠቅላላ እዛ ውስጥ ማግኘትና በዛ መጠቀም ይችላሉ በማለት አላህ ስብሓነሁ ወተዓላ ገለጸ ማለት ነው። ኢብኑ ከቲር በዚሁ ቦታ ላይ ባወሩት አንድ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? የጀነት ምንጮች የሚመነጩት ያኒ ጀነት ውስጥ ያሉ ወንዞች የሚመነጩት ሚን ተሕቲ አልጂባል ያኒ ሚን ከተራራ ስር የሚመነጩ እንደሆነ፣ ሚን ሚስክ የሆነ ከሚስክ የሆነ ተራራ ከዛ ስር የሚመነጩ እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል በማለት አንድ ሐዲስ እዚህ ቦታ ላይ ያመጣሉ ማለት ነው። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አንሃሩል ጀነቲ ተፈጀሩ ሚን ተሕቲ ቲላሊን አው ሚን ተሕቲ ጂባሊል ሚስክ፣ ከሚስክ ተራራ ስር የሚመነጩና የሚወጡ የሚፈልቁ ናቸው ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። ጠይብ ፊሃ ዐይኑን ጃሪያ፣ እዚህ ጋር ፊሃ ዐይኑን የሚለው ቃል አንድ ብቻ ለማለት አይደለም፣ ጂንስ ነው የተፈለገው። ጂንሱል ዑዩን ማለት ነው የተፈለገው። ፈሳሽ የሆኑ ወንዞች ወይም ምንጮች አሉ ማለት ነው። አንድ ብቻ ሳይሆን ብዙ አይነት ወንዞች እንዳሉ ቅድም ለማየት ሞክረናል ማለት ነው። ፊሃ ሱሩሩን፣ እንደዚሁ በእነዚህ ጀነቶች ውስጥ ሱሩር ያኒ ጀምዑ ሰሪሪን አልጋዎች አሉ። መርፉዓ ከፍ ያሉ የሆኑ ከፍ የተደረጉ የሆኑ አልጋዎች አሉ። እነዚህ አልጋዎች በጣም ያኒ ኪሰፋቸው ወይም ደግሞ የነሱ ውፍረታቸው ሩያ አነሁ ከማ በይነ ሰማኢ ወልአርድ እንደ ሰማይና እንደ ምድር ያክል እንደሆነ ተጠቅሷል ብለው ኢማም አልቁርጡቢ ረሕመቱላሂ ዐለይህ ይናገራል። እዚህ ፍራሽ ላይ እዚህ አልጋ ላይ በምቾት ተደግፈው ዘና ብለው ተቀምጠው የደስታ አይነቶችን ያያሉ ማለት ነው። እንደውም በእነዚህ አልጋዎች ላይ ደግሞ ፊሃ ሑሩል ዒን አይናቸው ያኒ ክብ የሆኑ በጣም ቆነጃጅት የሆኑ ሑረል ዒኖችም እንዳሉበት ተጠቅሷል። በሌላ አያዎችም ላይ እንደዚሁ ተነግሯል ማለት ነው። ኒዕማ የተባለ ጸጋ የተባለ ሁሉ ምንም የሚቀርባቸው ነገር የለም። እነዚህ አልጋዎች ይህን ያክል በጣም ከፍ ያሉ ከመሆናቸውም ጋር ፈኢዛ አራደ ወልዩላሂ አን የርከበሃ የአላህ ወልይ የሆነው የአላህ ባሪያ ጀነት እንዲገባ የተጋበዘው ጀነት እንዲገባ የተደረገው የአላህ ባሪያ እዛ ላይ መሰቀል ሲፈልግ ተደለት ለሁ ለዛ ይወርዱለታል፣ ዝቅ ይላሉ፣ ይተናነሳሉ እነዚህ አልጋዎች ማለት ነው። ከዛ እዛ ላይ ይወጣል፣ ከፍ ይላል። ለምንድን ነው በዚህ መልኩ ከፍ ያሉ የሆኑት ሲባል ሊየራ ሙልከሁ ያኒ ሚን ሐውሊሂ በዙሪያው ያለውን ንግስናውን በዙሪያው ያለውን ነገር በጠቅላላ እንዲመለከትና እንዲያይ ነው እንደዚህ ከፍ ያሉ አልጋዎች የተዘጋጁለት በማለት ይጠቅሳሉ ሙፈሲሮች ማለት ነው። ፊሃ ሱሩሩን መርፉዓ ወአክዋቡን መውዱዓ በስርዓት የተቀመጡ የሆኑ ደግሞ ብርጭቆዎችና መጠጫዎችም እንደዚሁ የተደረደሩ አሉ በማለት አላህ ስብሓነሁ ወተዓላ ይናገራል። እንግዲህ በመጠጥ የተሞሉ የሆኑ የትም ቦታ ላይ በፈለጉት ሰዓትና በፈለጉት ሁኔታ የሚመጣላቸው የማይቋረጥ የማያልቅ በቃችሁ የማይባል የሆነ መጠጥ ተዘጋጅቶላቸዋል። ወአክዋቡን መውዱዓ በስርዓት የተቀመጡ የሆኑ በስርዓት የተደረደሩ የሆኑ ብርጭቆች አሉ ወይም መጠጫ ኩባያዎች አሉ በማለት አላህ ስብሓነሁ ወተዓላ ይናገራል በነዛ ጀነቶች ውስጥ ማለት ነው። ይሄም ብቻም አይደለም። ወነማሪቅ፣ ነማሪቅ ማለት ጀምዑ ኑምሩቀቲን ወሂየ ልወሳኢዱ መከዳዎች አሉ፣ መደገፊያ ትራሶችም አሉ። ምን አይነት መስፉፋ አንዱ ከአንዱ አጠገብ የተደረደሩ በስርዓት የተቀመጡ የሆኑ መደገፊያ የሚሆኑ የሚያማምሩ የሆኑ መከዳዎች እዛው ጀነት ውስጥ ተዘጋጅቶላቸዋል። እዛ ደገፍ ብለው ይቀመጣሉ። እንደዚሁም ይጨዋወታሉ እርስ በርስ ያኒ ሙቃበላ አድርገው ፊት ለፊት ተቀምጠው ያወራሉ፣ ይናገራሉ፣ ይነጋገራሉ ጀነት ውስጥ ማለት ነው። የሚገርመው እዛ ውስጥ ከሚነጋገሯቸው ንግግሮች ውስጥ አላህ ስብሓነሁ ወተዓላ ብዙ የቁርአን ምዕራፎች ላይ የሚነጋገሯቸውን ነገሮች አስቀምጧል። إنا كنا من قبل ندعوه إنه هو البر الرحيم إنا كنا قبل في أهلنا مشفقين فمن الله علينا ووقانا عذاب السموم إنا كنا من قبل ندعوه إنه هو البر الرحيم እያሉ ይነጋገራሉ። እኛ እኮ ድሮ ዱንያ ላይ በነበርንበት ሰዓት إنا كنا من قبل في أهلنا مشفقين قبل في أهلنا مشفقين ከቤተሰቦቻችን ጋር አብረን በምንኖር ጊዜ የምንፈራ የምንሰጋ ነበርን። ከቶ አላህ ስብሓነሁ ወተዓላ ምን ያደርገን ይሆን፣ አኼራ ላይ እንደው ይቀጣን ይሆን ወይስ ይምረን ይሆን እያልን እንጨነቅ ነበር። إنا كنا من قبل ندعوه إنه هو البر الرحيم እሱ አላህ ስብሓነሁ ወተዓላ መልካም ዋይ አዛኝ ሩህሩህ ስለሆነ ከዚህ መርዛማ ከሆነው ቅጣት ከጀሃነም እሳት ጠበቀን አዳነን እንኳን አዳነን እያሉ እዛው ይነጋገራሉ ማለት ነው። ከእነሱም መካከል አንደኛው ደግሞ ዱንያ ላይ የሆነ ጓደኛ ባልንጀራ ነበረኝ እና እዛ አካባቢ ጀሃነም ገብቷል ጓደኛው። ከዛ በኋላ ይሄድና ሲያፋለገው في سواء الجحيم ጀሃነም መካከል ላይ እሳት ውስጥ ገብቶ ሲሰቃይ ያየዋል። እዛ ውስጥ ሲገባ እዛ ውስጥ ገብቶ ሲሰቃይ ያየውና እኮ እንደዚህ እኮ ልታሳስተኝ እኔም እዚህ ውስጥ ልታስገባኝ ቀርበህ ነበር እያለ ያነጋግረው እንደሚያነጋግረው አላህ ስብሓነሁ ወተዓላ በሱረት አሳፋት ላይ ይገልጻል ማለት ነው። አላየሃል የጀነት ሰዎች እዛው ሰብሰብ ብለው ይጨዋወታሉ፣ ይነጋገራሉ። ጸጋ የተባለን ሁሉ የጸጋ አይነቶችን ሁሉ ይኖሩበታል፣ ይጠቃቀሙበታል እያለ አላህ ስብሓነሁ ወተዓላ ይገልጻል ማለት ነው። ወዘራቢዩ መብሱሳ ይሄም ብቻም አይደለም፣ መብሱት የሆኑ በየቦታው የተነጠፉ የሆኑ ምንጣፎችም አሉ በጀነቶች ውስጥ በማለት አላህ ስብሓነሁ ወተዓላ ይገልጻል ማለት ነው። እንግዲህ ጀነት ውስጥ ሁሉም አይነት ኒዕማ፣ ሁሉም አይነት ጸጋ የሚያዩትም የሚሰሙትም የሚመገቡትም የሚጠጡትም ሁሉም ነገር ጸጋው ሸፍኗቸዋል ማለት ነው። ይሄ ሱረቱል ጋሺያ መጀመሪያም ትላንትናም እንዳየነው ሸፋኝ የሆነችው ምንድነው የምትሸፍነው ሲባል የጀሃነም ሰዎችን በቅጣት የምትሸፍናቸው የሆነች፣ የጀነት ሰዎችን ደግሞ በጸጋ የምትሸፍናቸው የሆነች ቀን ናት ማለት ነው በማለት ይገልጻሉ። እዚህ ጋር አንዳንድ ሙፈሲሮች የሚገልጹት ነገር አለ። ያኒ በምን መልኩ ቅጣቱም ያኒ የጀሃነም ሰዎችን እንደሸፈናቸው ጸጋውም ደግሞ የጀነት ሰዎችን እንዴት እንደሸፈናቸው ይገልጻል። وهو الغاشية في أما الأول منهما وهو الغاشية في حق أهل النار የእሳት ሰዎችን በተመለከተ የቅያማ ቀን ጋሺያ መባሏ ወይም ሸፋኝ መባሏ فقد غشيهم العذاب حسا ومعنى ظاهرا وباطنا እንግዲህ ቅጣቱ ውጫቸውንም ውስጣቸውንም ሁለመናቸውን ተቆጣጥሯቸዋል አለ። أولا خشوع في ذلة መጀመሪያ ያለው وجوه يومئذ خاشعة ፊቶች የዛን ዕለት የተዋረዱ ናቸው በማለት ይገልጻል። وهي ناحية نفسية وهي أثقل أحيانا من الناحية المادية ከውጫዊ ቅጣት ይሄ አንዳንድ ጊዜ ውስጣዊ ቅጣት የሚብስበት ሁኔታ አለ። አንዳንድ ሰው ውጫዊ ቅጣት ምንም ሳይመስለው ውስጣዊ ቅጣትና ውስጡ ላይ ሰላም አለመሆን፣ አለመረጋጋት የመሳሰሉት ያኒ በጣም የሚብስበት ሰው አለ። እንደውም አንዳንዱ ራሱን የሚያጠፋ ሁሉ ውስጡ አለመረጋጋት ሲሆን ውስጡ ሰላም ሳይሆን ሲቀር የመሳሰሉት ራሱን ወደ ማጥፋት ሁሉ ሊሄድ ይችላል። እነዚህ የጀሃነም ሰዎች ውስጣቸው ሰላም የላቸውም፣ የተዋረዱ ናቸው። ምንም አይነት እፎይታና እረፍትም የላቸውም ማለት ነው። ይሄ አንደኛው ነገር ነው። እንደዚሁም ደግሞ ثم مع الذلة العمل والنصب حسا وبدنا ከዚሁ ውስጣቸው የተጎዳ ውስጣቸው የተሰቃየ ከመሆኑም ጋር ደግሞ በውጫዊ ማንነታቸውም ደግሞ ልፋት ውስጥ ናቸው፣ ተዓብ ውስጥ ናቸው፣ ድካም ውስጥ ናቸው። የጀሃነም ውስጥ የተለያዩ ዳገቶችን ይወጣሉ፣ ቁልቁለት ይወርዳሉ። እንደዚሁም ደግሞ የሚጎትቷቸው የተለያዩ የሰንሰለት ብረት ሙቅ የመሳሰሉ ነገሮች አሉ። ይህ ሁሉ ልፋት ነው፣ ሁለተኛ ማለት ነው። ከዚሁ ልፋት ጋር ደግሞ እሳት አለ። ተስላ ናረን ሐሚያ እሳት እንደዚሁ ይገባሉ፣ እሳት ውስጥ ይቃጠላሉ፣ እሳቱ ያሰቃያቸዋል። እሳትነቱን ብቻም ሳይሆን ደግሞ ሐሚያ በጣም ጥግ የደረሰ የሆነ በጣም ከባድ የሆነ ግለቱ ወይም ደግሞ ያኒ ክብደቱ ሊቀንስ የማይችል የሆነ ከባድ እሳት ነው። ይሄም ብቻም አይደለም። ወፊሃ ዐይን ምንድን ያለው? ተስላ ናረን ሓሚያ ቱስቃ ሚን ዐይንን አንያ፣ በጣም የፈላ የሆነ ውሃ ደግሞ እንዲጋቱ ይደረጋል። ያን የፈላ ውሃ ሲጠጡ ደግሞ ውስጣቸውን አቅልጦ የሆድ ዕቃቸውን እንዳለ በጣጥሶ የሚያወጣ የሆነ ውሃ ነው። ከላያቸው እሳት አለ፣ ከውስጣቸው ደግሞ ይሄ የፈላ ውሃ አለ፣ እሳት አለ ማለት ነው። ውጫቸውንም ውስጣቸውንም የሸፈናቸው የሆነ ቅጣት ነው ማለት ነው። ይህ እንግዲህ ጋሺያ የተባለው ከዚህ አንጻር ነው ለጀሃነም ሰዎች ሲታይ ማለት ነው። وفي حق القسم المقابل تعميم كامل وسرور شامل كالآتي። ለጀነት ሰዎች አንጻር ደግሞ ሲታይ ሁለመናቸውን የሚያዳርስ ውጫቸውንም ውስጣቸውንም የሚቆጣጠር የሆነ ጸጋ አለ። የመጀመሪያው وجوه ناعمة مكتملة النعمة፣ ፊታቸው በደስታ ፍካት በጸጋና በተድላ የተሞላ የሆነ ፊት ነው። ያኒ ገና ገጽታቸው ሁሉም ይታይ። لسعيها راضية፣ ያኒ በሰሩት ስራ ተደሳቾች ናቸው። ውስጣቸው ምን አለ? እርካታ አለ። አልሐምዱሊላህ ዱንያ ላይ ለሰራነው ስራ ምናምን እያሉ ይደሰታሉ። የጀሃነም ሰዎች ደግሞ ምንድነው ውስጣቸው የተባለው? የተዋረዱ ናቸው። ኻሺዓን የተዋረዱ ውርደት ሁሉ የተከናነባቸው ናቸው ማለት ነው። ፊ ጀነትን ዓሊያ ከፍ ያለ ሰገነት ውስጥ ጀነት ውስጥ ይኖራሉ። እነዛ በውርደት ውስጥ በልፋት ውስጥ ሲሆኑ፣ እነዚህ ደግሞ በምቾት ውስጥ ናቸው። የዛኛው ሙቃቢል ነው ማለት ነው። ላ ተስመዑ ፊሃ ላጊያ በውስጧ ምንም አይነት ውድቅ የሆነ ንግግር የሚሰሙት ነገር የላቸው። የሚሰሙት መልካም ነገር ኢላ ቂለን ሰላምን ሰላማ፣ ሰላምታን የሚያመላክት የሆነ ሰላምታን የሚያንጸባርቅ የሆነ ንግግር ነው የሚሰሙት። ሐታ የሚሰሙት ነገር እንኳን የተከበሩ ስለሆኑ መጥፎ ነገር እንዲሰሙ አይደረጉም። ማለት የመላኢካዎች ሰላምታ እርስ በርስ የሚቀባበሉት የሚለዋወጡት የሆነ ሰላምታ ነው የሚሸፍናቸው ማለት ነው። ፊሃ ዐይኑን ጃሪያ በዛ ውስጥ የሚፈስ ምንጭ አለ ሲባል እዛ تسقى من عين آنية ተብሏል። በጣም የፈላ የሆነ ውሃ ይጠጣሉ ተብሏል የጀሃነም ሰዎች ማለት ነው። እነዚህ ደግሞ በጣም ጣፋጭ የሆነ لذيذ የሆነ የሚያረካ የሆነ እርካታ ጥምን ሁላ የሚቆርጥ የሆነ የሚያስደስት መጠጦች አይነቶችን ይጠጣሉ። ከነዛ በተቃራኒ ማለት ነው። ውስጣቸው የሚገባው ውስጣቸውም ያለው ኒዕማ የተሞላበት ነገር ነው። በዛ ላይ የተለያዩ ረያሒን ያኒ በጣም ሽታቸው በጣም የሚያውዱ የሆኑ ጠረን ነው ጀነት ውስጥ የሚሸተው ማለት ነው። ሁሉም ነገር ሲታይ የሸፈናቸው ነገር በጠቅላላ ጸጋና ኒዕማ ነው። ፊሃ ሱሩሩን መርፉዓ ወአክዋቡን መውዱዓ ወነማሪቁ መስፉፋ፣ እነዚህ ሁሉ ጸጋዎች አሏቸው። ስለዚህ ጸጋ የተባለ ኒዕማ የተባለ በጠቅላላ አዳርሷቸዋል፣ ሸፍኗቸዋል። ምንም የቀረባቸው የጎደለባቸው ነገር የለም። ስለዚህ እቺ ሱራ ጋሺያ መባሏ هل أتاك حديث الغاشية የሚለው አያ የሚያመላክተው ምንድን ነው? የጀነት ሰዎችንም በጸጋ የምትሸፍን የጀሃነም ሰዎችንም እንደዚሁ ደግሞ በቅጣት የምትሸፍን የሚል ማዕና ይኖረዋልና ይህንን ማዕና ይይዛል ማለት ነው። እዚች ጋር ኢብኑ ከሲር ረሕመቱላሂ ዐለይህ ያመጡት አንድ ሐዲስ አለ። ونذكر ها هنا هذا الحديث الذي رواه أبو بكر بن أبي داود አለና ምን አለ? قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ፣ ኡሳማ ብኑ ዘይድ ባወሩት ሐዲስ ላይ ማለት ነው። ألا هل من مشمر للجنة፣ ማን ነው እስቲ ከእናንተ መካከል ለጀነት በቃ ራሱን ዝግጁ የሚያደርግ ማን ነው ለጀነት ታጥቆ የሚነሳው ብለዋል። فإن الجنة لا خطر لها፣ ጀነት ውስጧ ላይ ምንም አይነት አደጋ ምንም አይነት ከባድ ነገር መጥፎ ነገር የተባለ ምንም የለባትም ጀነት። وهي ورب الكعبة፣ ጀነት ማለት በካዕባ ጌታ መለላችኋለሁ አሉ። نور يتلألأ የሚንቦገቦግ ብርሃን ማለት ነው። وريحانة تهتز እንደዚሁም የሚውለበለብና የሚንቀሳቀስ የሆነ በጣም የሚያውድ የሆነ ጠረን ያለው ተክል ማለት ነው። ጀነት ውስጥ ያለው ይህ ነው። وقصر مشيد ጠንካራ የሆነ ህንፃ በወርቅና በብር የተገነባ የሆኑ ክፍሎች ያሉበት ሀገር ነው። ونهر مطرد እንደዚሁም ደግሞ በኃይል የሚፈስ የሆነ የማይቋረጥና የሚቀጥል የሆነ ወንዞች የሚፈሱበት ነው። وثمرة نضيجة የጎመሩ ፍራፍሬዎች የበሰሉ ፍራፍሬዎች የሚያምሩ የሚያጎመዡ ፍራፍሬዎች የሚገኙበት ቦታ ነው። وزوجة حسناء جميلة በጣም ውብና የተዋበች የምታምር የሆኑ ሑረል ዒኖች የሚገኙበት ቦታ ነው ጀነት ብሎ ማለት። وحلل كثيرة ተቆጥሮ የማይዘለቅ በጣም በርካታ የሆኑ ጌጣጌጦችና የተለያዩ መዋቢያዎች ያሉበት ነው ጀነት ማለት። ومقام في أبد في دار سليمة፣ ሰላማዊ በሆነ ሀገር ላይ ዘለዓለማዊ መቀመጫና መኖሪያ ነው። ሰላም ነው ሀገሩ፣ ምንም አይነት ችግር የለም፣ ጦርነት የለም፣ ረሃብ የለም፣ ድብድብ ጭቅጭቅ የለም፣ ንትርክ የለም፣ ምን የለም። ሰላማዊ የሆነ ሀገር ላይ ለዘላለም የሚኖርበት ቦታ ነው። وفاكهة وخضرة፣ እንደዚሁም እሸቶች የሚገኙበት ለምለም አረንጓዴ ለአይን የሚማርኩ የሚስቡ ነገሮች ያሉበት ቦታ ነው። وحبرة ونعمة፣ ደስታና ጸጋ በአንድ የሚገኙበት የሆነ ቦታ ነው። في محلة عالية بهية፣ ከፍ ባለ እጅግ ማራኪ አስደሳች በሆነ ቦታ ላይ የሚኖርበት ሀገር ነው ጀነት ማለትና ለእንደዚህ ሀገር ማን ነው ዝግጁ የሆነ ብለው ጠየቋቸው። قالوا نعم يا رسول الله نحن المشمرون لها፣ እኛ አለን የአላህ መልእክተኛ፣ ሰሓቦቹ ናቸው የሚሉት፣ እኛ ለዚች ጀነት ታጥቀን እንነሳለን፣ ይህን ሀገር ለመውረስ ይህን ሀገር ለማግኘት ሁሌም ዝግጁዎች ነን ብለው ተነሱ። ሰሓቦቹ እጃቸውን አወጡ ማለት ነው። قال قولوا إن شاء الله፣ ኢንሻአላህ በሉ አሏቸው። فقال القوم إن شاء الله ኢንሻአላህ ብለው ሁሉም ተናገሩ ይላል። እኛም ኢንሻአላህ ለጀነት ዝግጁ ለመሆን ያኒ ታጥቀን መነሳት አለብን ማለት ነው። ይህንን ሀገር ለመውረስ ይህንን ሀገር ለማግኘት ጥረት ማድረግ ያስፈልጋል። ሰበቦችን ማድረስ ያስፈልጋል። ስራዎችን መስራት ያስፈልጋል። መልፋት ያስፈልጋል። ዛሬ የለፋ ሰው ነገ ያርፋል። ዛሬ የተራበ ሰው ነገ ይደሰታል። በጾም ራሱን ያኒ ለአላህ ስብሓነሁ ወተዓላ አሳልፎ የሰጠ ሰው ነገ ደስተኛ ይሆናልና ለእንደዚህ ሀገር ዝግጁ መሆን አለብን። ፈቁሉ ኢንሻአላህ። ثم قال تعالى أفلا ينظرون إلى الإبل كيف خلقت፣ ወደ ግመል አይመለከቱምን? كيف خلقت እንዴት እንደተፈጠረች፣ وإلى السماء كيف رفعت ወደ ሰማይ ሳይመለከቱም እንዴት ከፍ እንደተደረገች፣ وإلى الجبال ወደ ተራራዎች ሳይመለከቱም كيف نصبت እንዴት እንደተተከለች እንዴት እንደተቸከለች፣ وإلى الأرض ወደ ምድርስ አያዩምን? كيف سطحت እንዴት እንደተዘረጋች ብሎ አላህ ስብሓነሁ ወተዓላ ይናገራል፣ ይጋብዛል። እንግዲህ እነዚህ ነገሮች ከዚህ በፊትም ምዕራፎች ላይ ብዙ አያዎች ላይ እንዳየነው አላህ ስብሓነሁ ወተዓላ የድዑ ኢለ ተፈኩር ወተዘኩር፣ አላህ እንድናስተነትን እንድናስተውል ዙሪያችንን እንድናይ ይጋብዘናል፣ ያዘናል። ለምንድን ነው ይህን የሚያደርገው ሲባል እኛ ከእሱ ጋር ያለንን ቁርኝት እንድናጠናክር በእሱ ላይ ያለንን እምነት እንድናጠናክር ስለሚፈለግ ነው። እንደዚሁም ደግሞ በእሱ የማያምኑ ሰዎች የአላህ ሁሉን ቻይነት ላይ የሚጠራጠሩ አካላት ደግሞ ይህንን ጥርጣሬያቸውን አስወግደው በአላህ ላይ ያላቸውን ትክክለኛ አቋም እንዲይዙ የሚጋብዝ ስለሆነ ነው። ከዛ እነዚህ ቦታ ላይ አራት ነገሮችን ጠቀሰ። አራት ነገሮች ሁሉም ሰው በተለይ አረቦች በአንድ የሚያገኟቸው በአንድ ጊዜ ሁሉንም የሚያዩዋቸው ነገሮች ናቸው። አንድ ተጓዥ የሆነ ሰው ግመሉን ጋልቦ የሚሄድ የሆነ ሰው እነዚህን አራት ነገሮች በአንድ ጊዜ ማየትና ዙሪያውን ማስተዋል ይችላል። ግመል ላይ ሆኖ ሲጓዝ የሚጓዝበት የሆነው ግመል አለ፣ ከላዩ ሰማይ አለ፣ ከታች መሬት አለች፣ በዙሪያው ደግሞ ተራሮች አሉ። እና እነዚህም በማየት የአላህን ስብሓነሁ ወተዓላ ሁሉን ቻይነትና ብቸኛ ተመላኪነት እንዲያምኑና እንዲያረጋግጡ ነው ግብዣው ማለት ነው። የመጀመሪያው ነገር አፈላ የንዙሩነ ኢለል ኢቢል ወደ ግመል አይመለከቱምን ብሎ አላህ ጠየቀ። ከይፈ ኹሊቀት እንዴት እንደተፈጠረች አያዩምን በማለት አላህ ስብሓነሁ ወተዓላ ይጠይቃል። እንግዲህ ይቺ ግመል የምትባለዋ ነገር ከሌሎች እንስሶች በጣም ለየት ያለ ከሌሎች እንስሶች በጣም የሚለያት ባህሪና መገለጫ አላት። ሁሉም ነገሯ ውጫዊ ባህሪዋም ይሁን ውስጣዊ ባህሪዋ በጠቅላላ የተፈጠረችበት የተዋቀረችበት ሁኔታ በአጠቃላይ እጅግ አጂብና በጣም የሚደንቅና የሚገርም የሆነ የምትደንቅ የሆነች ፍጡር ናት ማለት ነው። ለምንድን ነው ግመልን የጠቀሰው እዚህ ጋር? ለምን እንደ ዝሆን ያሉ ትላልቅ ግዙፍ እንስሶችን ለምን አልጠቀሰም ቢባል አረቦች ጋር ዝሆን ያን ያክል የሚታወቅ አይደለም፣ በብዛት የሚገኝም አይደለም። እዛ አካባቢ ላይ ዝሆን አይኖርም። ስለዚህ በአቅራቢያቸው በአጠገባቸው ያለውንና በቅርበት ሊያገኙት የሚችለውን እንስሳ አላህ ስብሓነሁ ወተዓላ ጠቀሰላቸው ማለት ነው። አላህ ስብሓነሁ ወተዓላ ይህንን ግመል ሲፈጥረው በጣም ከባድ በሆነ ሁኔታ ነው የፈጠረው። በጣም ግዙፍ ነው፣ በጣም ጠንካራ ነው። ከዚሁ ጋር ግን قد ذلله للصغير يقوده وينيخه وينهضه። ህፃን ልጅ፣ ትንሽ ልጅ ግመሎች ማለት ነው፣ 100 ግመሎች ተቀጣጥለው በአንድ እየጎተታቸው ይዟቸው ሊሄድ ይችላል። ህፃን ልጅ፣ ገና ታዳጊ ህፃን ልጅ ግመሎችን፣ 100 ግመሎችን በአንድ እየጎተተ ይዟቸው ሊሄድ ይችላል። በዛ ላይ ተቀመጥ ብሎ ገመዱን ወደታች ካደረገለት እምቢ አይልም፣ ቁጭ ነው የሚለው። ተነስ ብሎ ምልክት ከሰጠው ይነሳል። ግዙፍ ከመሆኑ ጋር፣ በጣም ኃይለኛና ቀውይ ከመሆኑ ጋር ግን ታዛዥ ነው። በዛ ላይ ደግሞ ከባባድ ጭነቶችን መሸከም ይችላል። ከባባድ ጭነቶችን ሲሸከም እንዴት አድርገው ነው? ሰዎች እዛ ላይ ወጥተው ምናምን አይደለም የሚጭኑት፣ ያንበረክኩታል። ከዛ በኋላ እዛው ባጠገባቸው ማለት ነው፣ ምንም ልፋት ሳይኖረው ጭነቱን ይጭኑታል። ከዛ ተነስ ሲሉት ብድግ ይላል ማለት ነው። ይሄ በጣም ዓጂብ የሆነ አላህ ስብሓነሁ ወተዓላ የገራበት፣ ግመልን ገር እንዲሆን ልዝብ እንዲሆን አድርጎ የፈጠረበት የሆነ ሁኔታ ነው ማለት ነው። وليس ذلك في شيء من الحيوان غيره፣ ከእንስሶች መካከል ግመል በዚህ ያለውን መገለጫና ሁኔታ የያዘ ምንም አይነት ፍጥረት የለም ከእንስሶች ማለት ነው። በዛ ላይ ግመል ዕቃ ይጭኑበታል፣ ስጋው ይበላል፣ ወተቱ ይጠጣል፣ ሰዎች ይጓጓዙበታል። እነዚህ እንግዲህ እንስሶች ሲታዩ ሁሉም ለየብቻ ናቸው። ወይ ለወተት ብቻ የሚያገለግሉ እንስሶች አሉ። ለምሳሌ ላም። ለጭነት ብቻ የሚያገለግሉ አሉ። ለጭነት ዕቃ ለመጫን ብቻ ለምሳሌ አህዮችን መውሰድ እንችላለን። ከዛም በኋላ ደግሞ ለግልቢያ ብቻ የሚያገለግሉ አሉ፣ ፈረሶች ለምሳሌ። ወይም ስጋቸው ለመበላት ብቻ የሚፈለጉ አሉ፣ እንደ በግ እንደ ፍየል የመሳሰሉት ማለት ነው። እና ግመል ግን እነዚህን አራቶቹን ነገሮች አካቶ በአንድ አጠቃሎ ይዟል። ይሄ በጣም የሚያስደንቅ የሆነ የሚገርም የሆነ አላህ ስብሐነሁ ወተዓላ እሱን የፈጠረበት ይዘት ነው ማለት ነው። ስለዚህ ግመል እንዴት እንደተፈጠረች የግመልን አፈጣጠር አይመለከቱምን? ይህንን አይተው የአላህን ስብሐነሁ ወተዓላ ሁሉን ቻይነትና አድራጊነት አያውቁምን? በማለት አላህ ስብሐነሁ ወተዓላ ያዛል ማለት ነው። በዚህ ላይ ተፈኩር እንዲያደርጉ። ይህም ብቻ አይደለም። ግመል ማለት የየብስ መርከብ ናት። የብስ ላይ የምትጓጓዝ መርከብ፣ ብዙ ዕቃዎች ተጭኖበት የሚሄድ የሆነ የበረሃ መርከብ ይባላል ግመል። ታዲያ እንደዛ ስለሆነ ለረጅም ጊዜ ጥም የመቋቋም አቅም አላህ ስብሐነሁ ወተዓላ ሰጥቶታል። እስከ 2 ሳምንት ያክል፣ ከ10 ቀን እስከ 15 ቀን ለሚያክል ጊዜ ውሃ ሳይጠጣ መቆየት ይችላል። ያኒ ይሄ ከሌሎች እንስሶች በተለየ ሁኔታ ማለት ነው። ይሄም ራሱ በጣም ዐጂብ የሆነ በዲዕ የሆነ በጣም ልዩ የሆነ አፈጣጠር ነው አላህ ስብሐነሁ ወተዓላ ለግመል የሰጠው የሆነው ማለት ነው። ሹረይሕ አልቃዲ ረሕመቱላሂ ዐለይህ እንዲህ ይሉ እንደነበረ ተዘግቧል። እስቲ እንውጣና የግመልን አፈጣጠር በማየት ተፈኩር እናድርግ ብለው ጓደኞቻቸውን ይጋብዙ እንደነበረ ተነግሯል። ታዲያ ግመልና ዝሆንን ብናነጻጽር ለግመል ካሏት እነዚህ አራት ነገሮች መካከል ለዝሆን ምንም የለውም። ስጋው አይበላ፣ لا يؤكل لحمه ولا يركب ظهره፣ ለመጓጓዣነት አያገለግል፣ ولا يحلب دره፣ ወይ ወተት ኖሮት ደግሞ ወተቱ የሚታለብ አይደለም። ይሄ እንግዲህ የሚነጻጸር አይደለም ማለት ነው። ዝሆንና ግመልን ብናነጻጽር ግመል የሚሰጠውን ጥቅም ያክል ዝሆን የሚሰጥ አይደለም በማለት ይገልጻሉ። እና በጣም በጣም የሚደንቅና ዑጁባ የሆነ መገረሚያ መደነቂያ የሆነ ፍጥረት ነውና ይህንን ግመል ለምንድን ነው የማይመለከቱት? ለምንድን ነው የማያዩት? በማለት አላህ ስብሐነሁ ወተዓላ ይጠይቃል ማለት ነው፣ ይጋብዛል። ወኢለ ሰማእ፣ ወደ ሰማይ ሳይመለከቱምን? ከይፈ ሩፊዐት፣ እንዴት ከፍ እንደተደረገች። ሰማይ በዚህ መልኩ ተንጣሎ ሲታይ፣ በዚህ መልኩ ያኒ አላህ ስብሐነሁ ወተዓላ ፈጥሮት ስንመለከት በጣም የሚደንቅና የሚገርም ተአምራዊ ፍጡር ነው ሰማይ ራሱ ማለት ነው። ሰማይ ሲታይ አንዲትም ስንጥቅ አንዲትም ያኒ ምንም ነገር የለውም። በቃ ንጹህ የሆነ ምንም አይነት እንከንና ጉድለት የሌለበት ተንጣሎ የሚታይ የሆነ ፍጥረት ነው። ቢገይሪ ዐመድን ተረውነሃ፣ ያለምንም ምሰሶ እንደሚታየው ማለት ነው። ያለምንም ምሰሶ አላህ ስብሐነሁ ወተዓላ ቀጥ አድርጎ ያስገኘው የሆነ ፍጡር ነው ማለት ነው። ይሄ ራሱ የአላህን ስብሐነሁ ወተዓላ ሁሉን ቻይነት፣ ሁሉን አድራጊነትና የአላህን ስብሐነሁ ወተዓላ ቁድራ የሚያሳይ የሚያመላክት የሆነ ፍጡር ነው። ስለዚህ ወኢለ ሰማኢ ከይፈ ሩፊዐት፣ ወደ ሰማይ ለምን አታዩም አይመለከቱምን? ከይፈ ሩፊዐት፣ እንዴት ከፍ እንደተደረገች ይላል አላህ ስብሐነሁ ወተዓላ። ከዛም አስከተለ ወኢለል ጂባል፣ ወደ ተራሮችስ አይመለከቱምን? ከይፈ ኑሲበት፣ እንዴት እንደተቸከሉ እንዴት እንደተተከሉ ለምንድን ነው የማይመለከቱት? እንግዲህ አላህ ስብሐነሁ ወተዓላ ምድርን ከፈጠረ በኋላ የተወሰነ የማረግረግ ሁኔታ ስታሳይ ተራሮችን አመጣና እንደ ችካል አድርጎ ተከላቸው ማለት ነው። أن تميد بهم يعني እንዳታረገርግ እንዳትናወጥ አላህ ስብሓነሁ ወተዓላ በተለያዩ አካባቢዎች ላይ ተራሮችን እንደ ችካል አድርጎ እንዳስቀመጠ ይናገራል። በእነዚህ ተራሮች ላይ በጣም ብዙ ጥቅሞች አሏቸው። በተለይም የገጠሩ አካባቢ ወደዛ ወደ ተራራ ቀረብ ብለው የሚኖሩ ሰዎች ተራሮችን ለብዙ ነገር ይጠቀሙበታል። እዛ ላይ የተለያዩ ዋሻዎች አሉ። እዛ ውስጥ ገብተው አረፍ ይላሉ። እዛ ውስጥ ገብተው ይተኛሉ። እንደ ማደሪያነት ይጠቀሙበታል። በተራሮች ላይ የሚገኙ የተለያዩ አይነት ማዕድናቶች አሉ። ይህ ሁሉ ጥቅም አለውና ይህንን ግዙፍ የሆነ ተራራ ለምን አይመለከቱም? ይህንን ተራራ በማየት የአላህን ስብሓነሁ ወተዓላ ሁሉን ቻይነትና ሁሉን አድራጊነት ማወቅ መገንዘብ ይችላሉ ማለት ነው። ብዙ ጊዜ የቁርአን አካሄድን ስናይ አላህ ስብሓነሁ ወተዓላ እንደዚህ አይነት ፍጥረታቶችን በመግለጽ የእሱን ብቸኛ ፈጣሪነት ያሳያል ወይም ደግሞ እንደ መረጃ አድርጎ ይጠቀምበታል። ከዛ በኋላ ይህንን ያደረገው ብቸኛ ፈጣሪ እስከሆነ ድረስ ሊመለክ የሚገባው ብቸኛውም አምላክ እሱ ነው የሚል እንደ መንደርደሪያና እንደ መረጃ አድርጎ አላህ ስብሓነሁ ወተዓላ ያቀርበዋል። ምንድነው በዋናነት የሚፈልገው? እሱን በብቸኝነት ማምለክና መገዛት ነው። ምንድነው እሱ በብቸኝነት እንድንገዛ የሚያደርገን ከተባለ ደግሞ እነዚህን ሁሉ ፍጥረታት በብቸኝነት አላህ ስብሓነሁ ወተዓላ ማስገኘቱ ነው ማለት ነው። ስለዚህ ወኢለል ጂባል ወደ ተራሮች አይመለከቱምን በማለት ይጠይቃል። ከይፈ ኑሲበት እንዴት እንደተተከሉና እንዴት እንደተቸከሉ አይመለከቱምን? ወኢለል አርድ ከይፈ ሱጢሐት ወደ ምድርስ አይመለከቱም? ከይፈ ሱጢሐት እንዴት እንደተዘረጋች፣ እንዴት አላህ ስብሓነሁ ወተዓላ ለኑሮ ምቹ እንድትሆን ዘርግቶ እንደፈጠራት አይመለከቱም እንዴ በማለት አላህ ስብሓነሁ ወተዓላ ምድርን በማየትም እንደዚሁ እንድናስተነትን ይጋብዛል ማለት ነው። እነዚህን አራት ነገሮች አንደኛው ከሰሓቦች መካከል አንደኛው መጥቶ ነቢዩን ሰለላሁ ዐለይሂ ወሰለምን ያናገረበት ሁኔታ እንዳለ ተጠቅሷል። أورد ذلك ابن كثير في تفسيره رحمة الله عليه قال عن أنس بن مالك أነስ ብኑ ማሊክ እንዲህ አሉ፣ ኢማሙ አሕመድ በዘገቡት ዘገባ ላይ ማለት ነው። كنا نهينا أن نسأل رسول الله صلى الله عليه وسلم عن شيء የአላህን መልእክተኛ ስለ ምንም ነገር ከመጠየቅ ተከልክለን ነበር። ጥያቄ አታብዙ፣ አትጠይቁ ተብለን ታዘን ነበር አሉ አነስ ብኑ ማሊክ። ከዛ ምን ይመኙ ነበር? فكان يعجبنا أن يجيء الرجل من أهل البادية የገጠር ሰው አንድ ሰው እንዲመጣና العاقل በደንብ አድርጎ መገንዘብ የሚችል በሳል የሆነ ሰው ከገጠር መጥቶ የአላህን መልእክተኛ ቢጠይቃቸውና እኛ በሰማን ብለው ይመኙ ነበር። ሰሓቦች እንግዲህ አደብ በጣም ስርዓት ያላቸው ሰዎች ናቸው። ከነቢዩ ሰለላሁ ዐለይሂ ወሰለም ጋራ በጣም ያኒ አደብ አረፊዕ ከፍተኛ የሆነ ስነ ምግባር ባህሪ እና ስርዓት የነበራቸው ነበሩና እንደው የገጠር ሰው መጥቶ የአላህን መልእክተኛ ቢጠይቅና እኛ በሰማን ብለን እንመኝ ነበር አለ። ከዛም ፈጃአ ረጁሉን ሚን አህሊል ባዲያ ከገጠር አንድ ሰው መጣ። ዲማም ኢብኑ ሰዕለባ የሚባል ሰው ነው። ፈቃለ ያ ሙሐመድ አላቸው፣ ኢነሁ አታና ረሱሉክ የእርሶ መልእክተኛ ወደኛ አካባቢ ወደኛ መንደር መጣና ፈዘዓመ ለና አነከ ተዝዑሙ አነ አላህ አርሰለክ አላህ እንደላካችሁ እንደምትሉ ወይም አላህ ልኮኛል እንደምትሉ ነገረን ብሎ ጠየቃቸው። ቃለ ሰደቀ እውነቱን ነው፣ በትክክል ነው፣ አላህ እኔን ልኮኛል መልእክተኛ ነኝ አሉት። ቃለ ፈመን ኸለቀ ሰማእ አላቸው፣ ማን ይህን የምናየውን ሰማይ የፈጠረው አላቸው። ቃለ አላህ አላህ ነው የፈጠረው ብለው መለሱለት። ቃለ ፈመን ኸለቀ አልአርድ መሬትንስ የፈጠራት ማን ነው? ቃለ አላህ አላህ ነዋ የፈጠራት አሉ የአላህ መልእክተኛ። ቃለ ፈመን ነሰበ ሃዘ አልጅባል እነዚህን ተራሮች በዚህ መልኩ ችካል አድርጎ ያስቀመጣቸው ማን ነው? ወጀዐለ ፊሃ ማ ጀዐል ተራሮችም ላይ ያስቀመጠውን ነገር ያስቀመጠው ማን ነው እሱ ብሎ ጠየቀ። ቃለ አላህ አላህ ነው ብለው መለሱለት። ቃለ ፈቢለዚ ኸለቀ ሰማአ ወልአርض ወልጅባል ሰማይን በፈጠረው ምድርን በፈጠረውና ተራሮችን በተከለው ጌታ ጠይቀሃለሁ። አላሁ አርሰለክ አላህ በትክክል ልኳችኋል ብሎ ጠየቃቸው። ቃለ ነዓም አዎ አላህ በትክክል ልኮኛል፣ እነዚህን ሁሉ የፈጠረው ጌታ አላህ ስብሓነሁ ወተዓላ እኔን ልኮኛል ብለው መለሱለት። ቃለ ወዘዐመ ረሱሉከ አነ ዐለይና ኸምሰ ሰለዋትን ፊ የውሚና ወለይለቲና በቀንና በሌሊት አምስት ሰላቶችን መስገድ ግዴታ እንዳለብን ሞገተ ወይም ተናገረ። እውነት ነው ትክክል ነው ብሎ ጠየቃቸው። ቃለ ሰደቀ እውነቱን ነው ትክክል ነው ግዴታ ነው፣ በቀን አምስት ሰላት መስገድ ግድ ነው ብለው መለሱለት። ቃለ ፈቢለዚ አርሰለክ አላሁ አመረከ ቢሃዛ እሺ በላካችሁ አላህ ጠይቃችኋለሁ። አላህ ነው ይህንን እንድንሰራ ያዘዛችሁ፣ በቀንና በሌሊት አምስት ሶላት ስገዱ ብሎ ያዘዘው አላህ ነው ብለዋል። ቃለ ነዓም፣ አዎ አላህ ነው ያዘዘው። እኔ ከራሴ በኩል ምንም ነገር አላዝም አልከለክልም። አላህ ያዘዘኝና እንደዚህ በል ያለኝን ነገር ነው ማደርገው ብለው መለሱለት። ቃለ ወዘዐመ ረሱሉከ አነ ዐለይና ዘካተ አምዋሊና፣ ከንብረታችን ቀንሰን ዘካ እንድንሰጥ ወይም ግዴታ እንዳለብን ሞገተ። እውነቱን ነው እንዴ ብሏል። ቃለ ሰደቅ፣ እውነቱን ነው አሉት። ቃለ ፈቢለዚ አርሰለክ አላሁ አመረከ ቢሃዛ፣ በላካችሁ ጌታ ጠይቃችኋለሁ፣ አላህ ነው ይህንን ዘካ አውጡ ብሎ ያዘዘው? ቃለ ነዓም፣ አዎ እሱ አላህ ራሱ ነው ያዘዘው። ቃለ ወዘዐመ ረሱሉከ አነ ዐለይና ሐጀ ልበይት መን እስተጣዐ ኢለይህ ሰቢላ፣ አሁንም ያንተ መልእክተኛ እዛኛ ጋር መጥቶ ሐጅ ለቻለ ሰው ግዴታ እንደሆነ ተናግሯልና እውነቱን ነው ወይ? ቃለ ሰደቀ። ቃለ ሱመ ወላ። ከዛ ጥያቄውን ጨረሰና ተመልሶ እየሄደ እንዲህ አለ፣ ወለዚ በዐሰከ ቢልሐቅ ላ አዚዱ ዐለይህነ ሸይአን ወላ አንቁሱ ሚንሁነ ሸይአ። በሐቅ በላካችሁ ጌታ እምላለሁ ከእነዚህ ነገሮች ላይ ምንም አልጨምርም፣ ምንምም አልቀንስም። በቃ ይሄ ግዴታ ነው። እነዚህ እንዳለ ግዴታዎችን እንሰራለሁ፣ ምንም ሳላጓድልና ሳልቀንስ እፈጽማለሁኝ አለ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኢን ሰደቀ ለየድኹለነ ልጀና። ይህ ሰውዬ እውነቱን ከሆነ ባለው መልኩ እነዚህን ነገሮች የሚተገብርና የሚሰራ ከሆነ ጀነት ይገባል ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ሻሂድ ከዚህ ሐዲስ ላይ የተፈለገው ምንድን ነው? ይህ ሰው መጥቶ ነቢዩን ሰለላሁ ዐለይሂ ወሰለምን ሲያናግራቸው ሰማይን፣ መሬትን፣ ተራራን ጠቅሶ ነው ማን የፈጠረው? አላህ ነው የፈጠረው እያለ ያናገራቸው በዚህ መልክ ነው ለማለት ነው ይህን ሐዲስ ያመጡት። ይህም ሰሓቢ ዲማም ኢብኑ ሰዕለባ አኹ በኒ ሰዕድ ብኒ በክር እንደሆነ ይጠቅሳሉ፣ ይናገራሉ ማለት ነው። አላየሓል እነዚህ ነገሮች የአላህን ስብሓነ ወተዓላ ቁድራ የሚያመላክቱ፣ የአላህን ስብሓነ ወተዓላ ሁሉን ቻይነት የሚያሳዩ ነገሮች ናቸውና በእነዚህ ተፈኩር ማድረግ ይገባል ማለት ነው። በብዙ አያዎች ላይ ከዚህ በፊትም ለማየት እንደሞከርነው የሙእሚኖችና ኡሉል አልባብ የልቦና ባለቤት ተብሎ የተጠቀሱ ሰዎች አላህን ስብሓነ ወተዓላ የዝክሩን አላህ ቅያመን ወቁዑደን ወዓላ ጅኑቢሂም፣ ቆመውም ተቀምጠውም በጎናቸው ገደም ብለውም አላህን ስብሓነ ወተዓላ የሚያወሱ እንደሆኑ ተጠቅሷል። ወየተፈከሩነ ፊ ኸልቂ ሰማዋት ወልአርድ፣ በሰማያትና በምድር አፈጣጠር ላይም ተፈኩር ያደርጋሉ፣ ያስተነትናሉ። ረበና ማ ኸለቅተ ሃዛ ባጢለን ሱብሓነከ ፈቂና ዐዛበ ናር። ጌታችን ሆይ እነዚህን ሁሉ ነገሮች በባጢል ዝም ብሎ እንዲሁ ለከንቱ አልፈጠርካቸው። ሱብሓነክ ጥራት ይገባህ፣ ፈቂና ዐዛበ ናር ከጀሃነም እሳት ጠብቀን እያሉ ይህንን ነገር እያስተነተኑ እያስተዋሉ ተፈኩር እንደሚያደርጉ አላህ ስብሓነሁ ወተዓላ ገልጿልና በዚህ መልክ ነው ሁሉም ሰው ሊሆን የሚገባው። ኢማን የሚጨምሩ ነገሮች ብዙ አይነት ናቸው። ኢማን ከሚጨምሩ ነገሮች አንደኛው ደግሞ ተፈኩር ማስተንተን ነው፣ ማስተዋል ነው። በሁሉም ነገር ላይ ስናስተውል ስናስተነትን በራሳችን ወፊ አንፉሲኩም አፈላ ቱብሲሩን እንዳለው ወደ ራሳችንም መልከት በማለት ራሳችንን በማየት የአላህን ሁሉን ቻይነትና ሁሉን አድራጊነት ማስተንተን ማስተዋል ይሄ ኢማንን የሚጨምር ነገር ስለሆነ በዚህ ላይ መሽቀዳደም ያስፈልጋል ማለት ነው። ከዚያም በኋላ አላህ ስብሓነሁ ወተዓላ አስከተለና ሰዎች የነቢዩን ሰለላሁ ዐለይሂ ወሰለምን ጥሪ የማይቀበሉ በእሳቸው የማያምኑ ሰዎችን ሁኔታ ገለጸ። ፈቃል ፈዘኪር አስታውስ፣ ኢነማ አንተ ሙዘኪር አንተ አስታዋሽ ብቻ ነህ፣ ሌላ አይደለም። ኢነማ ሀዚህ አዳቱ ሐስር፣ በቃ አንተ ያንተ ስራ ያንተ ሚና ምንድን ነው ሲባል ማስታወስ ነው፣ ለሰዎች መንገር ነው፣ ማድረስ ነው። ያንተ إن عليك إلا البلاغ وما على الرسول إلا البلاغ المبين፣ በመልእክተኛው ላይ ያለበት ግዴታ ግልጽ የሆነ ማድረስ ብቻና ብቻ። ከዛ በኋላ ማመን ያለማመን የመቀበልና የመመለስ ሁኔታ ወደ ሰዎች ነው የሚመለሰው። فمن شاء فليؤمن ومن شاء فليكفر። መልእክቱ ከደረሳቸው በኋላ የፈለገ ይመን የፈለገ ይካድ። የካደ ሰው فإنا أعتدنا للظالمين نارا أحاط بهم سرادقها፣ አጥሩ ያካበባቸው የሆነ እሳት ለበዳዮችና ግፈኞች አዘጋጅተናል በማለት አላህ ስብሓነሁ ወተዓላ ዛቻውን ይጠቅሳል ማለት ነው። ስለዚህ فذكر إنما أنت مذكر لست عليهم بمصيطر፣ በእነሱ ላይ አስገዳጅ እና ተሿሚ አይደለህም። በኃይል እንዲያምኑ ማድረግ አትችልም። ያኒ ሰዎችን ማስገደድ አይችሉም። የአላህ መልእክተኛ ስልጣንም የላቸውም አልተሰጣቸውምም ማለት ነው። فذكر إنما أنت مذكر لست عليهم بمصيطر إلا من تولى وكفر። ነገር ግን የሸሸ የዞረና በአላህ ያስተባበለ የሆነ ሰው ፈዩዓዚቡሁ ላሁ ልዓዛብ አልአክበር፣ አላህ ስብሓነሁ ወተዓላ ታላቁን ቅጣት ያቀምሰዋል፣ ታላቁን ቅጣት ይቀጣዋል። ኢነ ኢለይና ኢያበሁም፣ መመለሻቸው ወደኛ ነው። ሱመ ኢነ ዐለይና ሒሳበሁም፣ ከዚያም ምርመራቸውም በእኛ ላይ ነው የሚሆነው በማለት አላህ ስብሓነሁ ወተዓላ ይገልጻል። ኢንሻአላህ የእነዚህን ማብራሪያ ከአዛን በኋላ የምንመለስባቸው ይሆናል ማለት ነው። طيب، قال الله تعالى: فذكر إنما أنت مذكر لست عليهم بمسيطر። እንግዲህ በዚህ ላይ ነቢዩን ዓለይሂ ሰላቱ ወሰላም እያዘዛቸው ባሉበት የያዙትን ዳዕዋ እንዲገፉበት፣ በዛው ላይ እንዲጠነክሩ እንዲቀጥሉበት እያዘዛቸው ነው። ፈዘኪር አስታውስ፣ ያንተ ድርሻ ማስታወስ ብቻ ነው። ኢነማ አንተ ሙዘኪር። የአላህ መልእክተኛ ይጨነቁ ነበር። ሰዎች ባለማመናቸው ምክንያት፣ ሰዎች ኢስላምን ባለመቀበላቸው፣ የእሳቸውን መልእክት ባለመቀበላቸው በጣም ይጨነቁ ነበር፣ ያዝኑ ይተክዙም ነበር። አላህ ስብሓነሁ ወተዓላ ብዙ ቦታዎች ላይ በዚህ ሊተክዙና ሊያዝኑ እንደማይገባ ይገልጻል። ወማ አንተ ዐለይሂም ቢጀባር፣ አንተ በእነሱ ላይ የተሾምክ ኃይለኛ ተሿሚ አይደለህም። ፈዘኪር ቢልቁርአን መን የኻፉ ወዒድ፣ በዚህ ቁርአን ዛቻን ማስፈራሪያን የሚፈራ ሰው የሚደነግጥን ሰው አስፈራራበት በማለት አላህ ስብሓነሁ ወተዓላ ያዛል። ይህ ቁርአን ማስፈራሪያ ነው። እንግዲህ እንደዚህ እንደዚህ ነገሮች አሉ ልትፈሩ ይገባል ሲባል ደንገጥ ማለት ያስፈልጋል። እንደዚሁም ደግሞ ዳዕያ የሆነ ሰው፣ አስተማሪ የሆነ ሰው የሚያስተምራቸውን የሚመራቸውን ሰዎች ያኒ በቃ አልተከተሉኝም፣ ውጤታማ አልሆንኩኝም እያለ መጨነቅ የለበትም። የእሱ ሚና ማድረስ ብቻ ነው። ባይሆን በምን መልኩ ነው ማደርሰው፣ በምን መልኩ ነው ማስተላለፈው የሚለው አሳሳቢ ሆኖም ሳለ ማለት ነው። ከዛ በተረፈ ሰበቦችን አድርሶ የአላህን ስብሓነሁ ወተዓላ መልእክት ለሰዎች ካደረሰ በኋላ የመቀበላቸውና ያለመቀበላቸው ጉዳይ ቢየዲላሂ ዐዘ ወጀል በአላህ እጅ ነው። ወሊዛሊከ የቁሉ ተባረከ ወተዓላ ኢነከ ላ ተህዲ መን አሕበብተ፣ አንተ የወደድከውን ሰው መመራቱን የፈለግከውን ሰው ልትመራ አትችልም። መምራት የአላህ ስብሓነሁ ወተዓላ ስልጣን ብቻ ነው። እሱ እጅ ላይ ብቻ ነው ያለው። እስልምናን እንዲቀበሉ የማድረግ ስልጣን የአላህ ብቻ ነው። ያንተ መልእክት ደግሞ ያንተ ሚና ደግሞ ያንተ ኃላፊትና ማድረስ ብቻ ነው። ሰዎችን በኢማን ላይ ማስገደድም አትችልም። ለስተ ዐለይሂም ቢሙሰይጢር፣ በእነሱ ላይ በኃይል የተሾምክ ተሿሚ አይደለህም። አፈአንተ ቱክሪሁ ናሰ ሐታ የኩኑ ሙእሚኒን፣ ሰዎች አማኞች እንዲሆኑ ታስገድዳቸው ትችላለህ እንዴ? በፍጹም የሚቻል ነገር አይደለም በማለት አላህ ስብሓነሁ ወተዓላ ይናገራል ማለት ነው። በሌላ አያ ላይ ደግሞ ፈኢነማ ዐለይከ አልበላጉ ወዐለይና አልሒሳብ፣ በአንተ ላይ ያለብህ ምንድን ነው? በላግ ነው፣ ማድረስ ነው። አድርስ የተባልከውን መልእክት ለሰዎች በሚገባው ሁኔታ ማድረስ ነው። ሰዎች ጆሮ እንዲገባ እንዲረዱት ማድረግ ነው ያንተ ስራ። ከዛ በኋላ ወዐለይና አልሒሳብ፣ ምርመራው ደግሞ በእኛ ላይ ነው። መልእክት ደርሷችሁ ነበር፣ መልእክት መጥቶላችሁ ነበር፣ ተቀብላችኋል፣ አልተቀበላችሁም፣ ሰርታችሁበታል፣ አልሰራችሁበትም የሚለው ምርመራ እኛ ላይ ነው። ወዐለይና አልሒሳብ በማለት አላህ ስብሓነሁ ወተዓላ ይናገራል ማለት ነው። አላ አይ ሓል ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ኡሚርቱ አን ኡቃቲለ ናስ ሐታ የቁሉ ላ ኢላሃ ኢለላህ፣ ሰዎች ላኢላሃ ኢለላህ ብለው እስላምን እስኪቀበሉ ድረስ ወይም ላኢላሃ ኢለላህ እስኪሉ ድረስ እንድዋጋቸው ታዝዣለሁኝ አሉ። ፈኢዛ ቃሉሃ፣ ይህንን ንግግር ከተናገሩት ዓሰሙ ሚኒ ዲማአሁም ወአምዋለሁም ኢላ ቢሐቂሃ ወሒሳቡሁም ዐለላህ፣ ይህን ንግግር ከተናገሩ ከእኔ ንብረታቸውንም ደማቸውንም ይጠብቃሉ፣ ይታደጋሉ። ወሒሳቡሁም ዐለላህ፣ ምርመራቸው ደግሞ አላህ ላይ ነው፣ ምርመራቸው አላህ ዘንድ ነው በማለት ተናግረዋል። ከዛ ይህንን የቁርአን አያ አነበቡ። ፈዘኪር ኢነማ አንተ ሙዘኪር ለስተ ዐለይሂም ቢሙሰይጢር የሚለውን የቁርአን አያ ነቢዩ ዓለይሂ ሰላቱ ወሰላም አያይዘው ተናገሩ ማለት ነው። ይሄ ትልቅ መልእክት አለ። በቃ መልእክቱን ማድረስ በራሱ ራሱን ችሎ ምንድን ነው? ዒባዳ ነው። የአላህን ስብሓነሁ ወተዓላ ትዕዛዝ መፈጸም ነው። አድረስ ተብሏል ሰውየው የማድረስ ነው ኃላፊነቱ ይህ ነው ማለት። ከዛ በኋላ ተቀበሉኝ አልተቀበሉኝ ምርመራው አላህ ስብሓነሁ ወተዓላ ዘንድ ነው ማለት ነው። ከዛ አስከትሎ ምን አለ? ለስተ ዐለይሂም ቢሙሰይጢሪን ኢላ መን ተወላ ወከፈር። እዚህ ጋር ያለው እስቲስና ሙንቀጢዕ ነው ይላል። ኢላ መን ተወላ ማለት ላኪን መን ተወላ ወከፈር፣ ይሁን እንጂ ነገር ግን ጀርባ የሰጠ የሆነ ሰው፣ መን ተወላ ጀርባ የሰጠ የሆነ፣ ወከፈረ እንደዚሁም የካደና ያስተባበለ የሆነን ሰው ደግሞ ፈዩዓዚቡሁ ላሁ ልዓዛበ አልአክበር፣ አላህ ታላቁን ቅጣት ይቀጣዋል።
ታላቁ ቅጣት ምንድነው? ጀሃነም ገብቶ እንዲማቅቅና እዛ እንዲሰቃይ ያደርገዋል ማለት ነው። አላህ ይጠብቀን። إلا من تولى وكفر የሚለውን ሁለት አይነት ትርጓሜ ሰጥቷል ኢብኑ ከሲር رحمة الله عليه። إلا من تولى ማለት በአካሉ ዒባዳን ከመስራት፣ አላህን ከመታዘዝ ጀርባ የሰጠና የሸሸ ሰው፣ وكفر በልቡም እንደዚሁ በአላህ ከማመን፣ የአላህን سبحانه وتعالى ዲን ከመቀበል የካደና ያስተባበለ የሆነ ሰው فيعذبه الله አላህ ይቀጣዋል፣ العذاب الأكبر ታላቁን ቅጣት ይቀጣዋል ማለት ነው ብሎ ይናገራሉ። በሌላ አያ ላይ ምን አለ? فلا صدق ولا صلى ولكن كذب وتولى። እውነት ብሎ አልተቀበለ፣ ሰላት አልሰገደ፣ ولكن كذب وتولى ነገር ግን አስተባበለ፣ ካደ፣ እንደዚሁም ጀርባ ሰጠ በማለት አላህ سبحانه وتعالى ይናገራል። العذاب الأكبر ሲል ታላቁን ቅጣት አላህ سبحانه وتعالى ይቀጣዋል ሲል ይሄ ከዚህ ታላቅ ቅጣት በፊት ደግሞ ትናንሽ ቅጣቶችን ማምጣት ወይም ትናንሽ ቅጣቶች እንዳሉ በውስጥ አዋቂነት እናውቃለን ማለት ነው። العذاب الأكبر ዋነኛውን ታላቁን ቅጣት አላህ ይቀጣዋል አለ። طيب ትንሹ ቅጣት እሳ ምንድን ነው? እዚሁ ዱንያ ላይ እያሉ አላህ سبحانه وتعالى بالقحط والجدب والجوع والهزائم በተለያዩ አይነት ቅጣቶች ይቀጣቸዋል በኩፍራቸው ምክንያት ረሃብ፣ ቸነፈር፣ ድርቅ፣ ጦርነት፣ አለመረጋጋት የመሳሰሉትን በማምጣት ዱንያ ላይ ይቀጣቸዋል። በሌላ አያ ላይ ምን አለ? ولنذيقنهم من العذاب الأدنى دون العذاب الأكبر لعلهم يرجعون። ከታላቁ ቅጣት በፊት ወይም ከዛ በታች የሆነ ትንሹን ቅጣት እናቀምሳቸዋለን ይመለሱ ዘንድ በማለት አላህ ስብሓነሁ ወተዓላ ይናገራል። እና ዱንያ ላይ የሚታዩ የተለያዩ መጥፎ ነገሮች በጠቅላላ ምንጫቸው መነሻቸው ምንድን ነው ሲባል ኩፍርን፣ ክህደት ነው። እንደዚሁም መዓሲ የተለያዩ አይነት ወንጀሎች ናቸው ለዛ የሚያበቃቸውና ለዛ የሚያመጣው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲስ ላይ ምን አሉ? ألا كلكم يدخل الجنة إلا من شرد على الله شراد البعير على أهله። ከነቢዩ ዓለይሂ ሰላቱ ወሰላም የሰማኸው በጣም ለስላሳና ለዘብ ያለ ቃል እስቲ ንገረኝ ብሎ አንደኛውን ሰሓቢዩን ጠየቀው። ምን ብሎ መለሰ? ألا كلكم يدخل الجنة ሁላችሁም ጀነት ትገባላችሁ፣ إلا من شرد على الله ከአላህ የሸሸ ሰው ሲቀር፣ شراد البعير على أهله ግመል እንግዲህ ከባለቤቶቹ ሸሽቶ ደንብሮ ያመልጣልና ልክ በዛ መልክ ከአላህ ስብሓነሁ ወተዓላ ሸሽቶ ያኒ አልታዘዝም ብሎ አምልጦ አፈትልኮ የሄደ ሰው ሲቀር ሁሉም ሰው ጀነት ይገባል በማለት ተናግረዋል። በተመሳሳይ ሌላ ሐዲስ ላይ كل أمتي يدخل الجنة إلا من أبى قالوا ومن يأبى يا رسول الله የኔ ኡመት የሆነ በጠቅላላ ጀነት ይገባል አልፈልግም እምቢ ይቅርብኝ ያለ ሰው ሲቀር አሉ። قالوا ومن يأبى يا رسول الله ማን ነው እምቢ የሚለው የአላህ መልእክተኛ ሲሏቸው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? من أطاعني دخل الجنة ومن عصاني فقد أبى። እኔን እሺ ብሎ የታዘዘ ሰው ጀነት ይገባል፣ እኔን እምቢ ብሎ ያመፀ ሰው ግን ጀነት ግባ እየተባለ አልፈልግም እንዳለ ይቆጠራል በማለት ይናገራል። እና إلا من تولى وكفر فيعذبه الله العذاب الأكبر ዋነኛውን ታላቁን ቅጣት አላህ ስብሓነሁ ወተዓላ ይቀጣዋል፣ የካደና ጀርባ የሰጠ አላምንም ብሎ የሸሸን ሰው እንደማለት ነው። ከዛ ምዕራፉን ማሳረጊያ ከሒሳብ ጋር የተያዘ እንደሆነ ገለጸ። ኢነ ኢለይና ኢያበሁም ወደኛ ነው መመለሻቸው፣ ወደኛ ነው። ኢነከ ካዲሑን ኢላ ረቢከ ከድሐን ፈሙላቂህ እንደሚለው ማለት ነው። ዱንያ ላይ ለፍቶ ወጥቶ ወርዶ ዞሮ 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 መመለሻው ወዴት ነው? ወደ አላህ ስብሓነሁ ወተዓላ ነው መመለሻው። ከአላህ ጋር መገናኘት አይቀርም። እያንዳንዱ ሰው ቢሆን ከአላህ ስብሓነሁ ወተዓላ ፊት ቆሞ ሂሳብ ይተሳሰባል፣ ሂሳብ ይኖርበታል። ዱንያ ላይ ስላሳለፈው፣ ስለሰራው፣ ስላመነው፣ ስለተገበረው፣ ስለተናገረው፣ ስላደረገው ነገር በጠቅላላ አላህ ፊት ቀርቦ ሂሳብ ይተሳሰባል። إن إلينا إيابهم መመለሻቸው ወደኛ ነው። ጠይብ መመለሻው ወደ አላህ ከሆነ ነገ ከእሱ ጋር መገናኘትህ የማይቀር የሆነውን ጌታ ዛሬ ላይ ልታስደስት የሚፈልገውን ነገር ልትፈጽምና ዝግጁ ሆነህ ልትጠብቅ ይገባል የሚል መልእክት አለው። እንግዲህ إن إلينا إيابهم መመለሻቸው ወደኛ ነው። መጥፎ የሰራም መልካም የሰራም ወደኛ መምጣቱ አይቀርም የሚል ማዕና አለው። ከዚያስ ثم إن علينا حسابهم ከዚያም በኋላ ደግሞ ምርመራቸው በእኛ ላይ ነው፣ እኛንን ምንመረምራቸው እንደዚሁም ደግሞ በሰሩት ስራም መልኩ የምንመነዳቸው እኛ ነን። إن خير فخير وإن شر إن خيرا فخير وإن شرا فشر። ያኒ የሰሩት መልካም ነገር ከሆነ የሚመነዱት መልካም ይሆናል። መጥፎ ስራ የሰራ ደግሞ በሰራው ልክ በመጥፎ እንደዛው ይመነዳል ማለት ነው። መን ከፈረ ፈዐለይሂ ኩፍሩህ ወመን ዐሚለ ሳሊሐን ፈሊአንፉሲሂም የምሀዱን ይላል። የካደ ያስተባበለ ሰው ክህደቱ በራሱ ላይ ነው። መልካም ነገሮችን የሰራ ሰው ደግሞ ፈሊአንፉሲሂም የምሀዱን ለራሳቸው እያመቻቹ ነው ያሉት ሰዎች። እነማን? መልካም የሚሰሩ ሰዎች፣ አላህ ያዘዛቸው ቦታ ላይ የሚገኙ ሰዎች፣ አላህ ከከለከላቸው ነገር የሚርቁ ሰዎች ነጋቸውን እያበጁ ነው፣ እየደለደሉ እያስተካከሉ ነው ያሉት። ፈሊአንፉሲሂም የምሃዱን በማለት ይናገራል። ኢለይህ መርጂዑኩም ሱመ ዩነቢኡኩም ቢማ ኩንቱም ተዕመሉን፣ መመለሻችሁ ወደ እሱ ነው፣ ከዚያም ትሰሩ የነበራችሁትን ነገር ሁሉ ይነግራችኋል እያለ ብዙ አያዎች ላይ ተመሳሳይ መልእክት ያሉትን ነገሮች አላህ ስብሓነሁ ወተዓላ ያስቀምጣል፣ ይናገራል ማለት ነው። ስለዚህ ነገ የነገውን ቤት ዛሬ ላይ ማስተካከል አለበት። ነገ ላይ ያኒ ሰው የሚገናኘውን ጌታውን ዛሬ ላይ ማስደሰት አለበት የሚለው ጠቅላይ የሆነ ጠቅልል ያለ መልእክት ነው ማለት ነው። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። በቁርአን የሚሰሩ ሰዎች፣ ቁርአንን ተደብር የሚያደርጉና ቁርአንን በዘውታሪነት የሚያነቡ ሰዎች አላህ ያድርገን። አኺራችንን አላህ ያሳምርልን። አቂባችንን አላህ የተስተካከለ ያድርገው። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።